أعوذ بالله من الشيطان الرجيم.
الحمد لله ولي الصالحين، وصلى الله وسلم على عبده ورسوله محمد إمام المتقين وعلى آله وصحابته الغر الميامين، وبعد. ዛሬ እንደ ርዕስ የመረጥነው شهر رمضان الذي أنزل فيه القرآن፣ ቁርአን የወረደበትን ታላቁን የረመዳን ወር ነው። አላህ ስብሓነሁ ወተዓላ እነዚህን ቀናትና ቦታዎች ለእኛ ለይቶ ሲያቀርብልን፣ የተለያዩ የአምልኮ ዘርፎችን በመስራት ደግሞ በመልካም ጎዳና ላይ እንድንሽቀዳደም በር ሲከፍትልን፣ ይህ ነገር እኛ አላህ ስብሓነሁ ወተዓላ ይበልጥ እንድንወደው፣ ወደ እሱ ይበልጥ እንድንቀረብና ተግባራዊ በሆነ መልኩ ደግሞ ምስጋናችንን ለሱ ብቻ እንድናደርስ የተከፈቱልን ታላላቅ መድረኮች ናቸው። ለዚህም ነው አላህ ስብሓነሁ ወተዓላ ይህንን የረመዳንን ወር ደንግጎልን፣ ከዛ በኋላ ይህም ወር ካበቃ በኋላ ወደ ዒድ ሰላት ስንሄድ ምን ማድረግ እንዳለብን ሲጠቁመን፣ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን፣ አላሁ ስብሓነሁ ወተዓላ ስለመራችሁ እሱን እንድታመሰግኑት፣ እንድታልቁትና የእሱን ታላቅነት እንድታወጁ እሱንም እንድታመሰግኑ ይላል አላህ ስብሓነሁ ወተዓላ። ታዲያ ከዚህ የምንገነዘበው በእንደዚህ አይነት ታላላቅ ወራት፣ በእንደዚህ አይነት ታላላቅ አጋጣሚዎች የሚሰሩ ዒባዳዎችን ስንፈጽም አላህ ስብሓነሁ ወተዓላ እያመሰገንን መሆን ይጠበቅበታል። ግን ምስጋና በምላስ ላይ ብቻ የተገደበ እንዳይመስለን። የምንሰራው መልካም ተግባር፣ የምናከናወነው ጥሩ ስራ ሁሉ እንደ ምስጋና ይቆጠርልናል። በዚህም የተነሳ ረመዳንን እኛ ከጅማሬው አንስቶ ስንጾም በውስጡ ልንቀስማቸው የሚገቡ ታላላቅ ትምህርቶች አሉ።
ምን ሊሉት ይችላሉ? ሐላል ነው ማለት ነው። ድሮ ሱና ሲባል ምን ነበረ? ከማ የቁል አሐዱሁ፣ አንዱ ምን ይላል? ካነ ሰለፍ፣ እኛና ሰለፎች መካከል ያለው ትልቁ ልዩነት፣ ካነ ሰለፍ ሪድዋኑላሂ ዐለይሂም፣ ሰለፎች አንድ ነገር ሱና ነው ሲባሉ ወዲያውኑ ይፈጽሙት ነበር። አማ ነሕኑ፣ እኛስ ሱና በሚባልበት ሰዓት እንተወዋለን ማለት ነው። ሱና ስለተባለ ሱና አይደለ እንዴ ይባላል። ስለዚህ ይህንን የረመዳን ወር ከእንደነዚህ አይነት ያኒ ከዲን ሊያርቁን busy ሊያደርጉን ከሚችሉ ነገሮች ርቀን በቁርአን ራሳችን busy ልናደርግ ይገባል። ስለዚህ የጾም ጊዜህና እንዲሁም ከጾም ውጭ ያለውን ጊዜ እኩል ሊሆን አይገባም። ولا يكون يوم صومك ويوم فطرك سواء፣ የጾምህ ጊዜና እንዲሁም ጾም ሳትጾምበት ያለው ጊዜ ሁኔታ ባህሪ እኩል መሆን የለበትም። ጾም ላይ መቀየር አለብህ ማለት ነው። የበለጠ ለውጥ ልታደርግ ይገባል። ሌላው ይህንን ረመዳን ከምናሳልፍባቸው መልካም የሆኑ ስራዎች መካከል ቅያም፣ ያኒ ሰላትን መቆም፣ ሰላትን መስገድ፣ በተለይ ሰላተ ተራዊሕን መስገድ ማለት ነው። والنبي صلى الله عليه وسلم يقول: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የጾመ ማለት ነው ከአላህ ዘንድ አጅርን አገኝበታለሁ ብሎ አምኖ ሲያበቃ ይህ ሰው ያለፈው ወንጀሉ በአጠቃላይ ይማርለታል ተብሏል። ያኒ ይህንን ሰለፎች ሁኔታቸው እንዴት ነው የሚለው እዛ ላይ ስንመጣ በስፋት የምንዳስሰው ይሆናል። ስለ ቅያመ ላይ እንዴት ነበረ የሚለው ማለት ነው። በመቀጠልም በዚህ በተቀደሰ ወር ላይ ከምንሰራቸው መልካም ስራዎች መካከል አሰደቃ፣ ያኒ ሰደቃን ማውጣት። كان رسول الله صلى الله عليه وسلم أجود الناس፣ ነቢዩ صلى الله عليه وسلم በየትኛውም ጊዜ በጣም እጅግ ለጋሽ ነበሩ ማለት ነው። وكان أجود ما يكون في رمضان፣ በተለይ ረመዳን በሚሆንበት ሰዓት የበለጠ ቸርና ለጋሽ ይሆኑ ነበረ። قال رسول الله صلى الله عليه وسلم: أفضل صدقة صدقة في رمضان፣ ከሰደቃዎች ሁሉ በላጭ የሆነው በረመዳን ወቅት የሚደረግ ሰደቃ ነው ማለት ነው። كما أخرجه الترمذي من حديث أنس بن مالك። كذلك ሌላው ከምንሰራቸው ተግባሮች መካከል إطعام الطعام፣ ሰዎችን የተራቡ ሰዎችን ምግብ ማብላት።
አላህ ስብሓነሁ ወተዓላ እነዛ ደጋግ የሆኑ ባሮችን ሙእሚኖችን በቁርአን ላይ ሲያወድሳቸው ምን ይላል? ወዩጥዒሙነ አጣዓመ ዐላ ሑቢሂ ምስኪናን ወየቲመን ወአሲራ። እነዛ ምግብን የሚያበሉ ማለት ነው። ሚስኪንን የቲምን የሚያበሉ፣ ወአሲራን ምርኮኛ፣ ሐታ ካፊርን ቢሆን ማለት ነው። ሰደቀተን ናፊላ ትርፍ የሆነውን ሰደቃ ለካፊር እንኳን መስጠት ይቻላል። ገይረ አልሙሓሪብ بشرط ሙሓሪብ ያልሆነ፣ ለኢስላም ጠላት ያልሆነ ማለት ነው፣ መስጠት ይቻላል። ይህ ሲባል ሐታ لا يشترط في إطعام الطعام أن يكون جائعا፣ የግዴታ ድሃ የተራበ ብቻ አይደለም ምግብ ማብላት የሚባለው ማለት፣ ሐታ ጓደኞችህን ሙእሚን ወንድሞችህን ሰብስበህ ማብላት ይህ ትልቅ አጅርን የሚያስገኝ፣ ውዴታን መሐባን የሚጨምር፣ ከሰደቃ አልፎ ሌላ ዓላማ አለው ማለት ነው። የሙስሊሙን አንድነት ወንድማማችነትን የሚያጠናክር ተግባር ስለሆነ ይህንን ነገር ችላ ልንል አይገባም። በተለይ ምናልባት ዘመዶቻችንንም እንደዚሁ ማከል ይኖርብናል ማለት ነው። ተቆራርጠን ከነበረ በረመዳን ወር ውስጥ ይህንን ዝምድና ልንቀጥልና ፍጡር አዘጋጅተን አንድ ማዕድ ላይ ተሰባስበን በምናፈጥርበት ሰዓት ሌላው ደግሞ ሲለተ ረሒም ማለት ነው፣ ዝምድናን መቀጠል የሚባለውን ነገር እግረ መንገዳችንም በዚሁ አጅር እናገኛለን። ሌላው ተፍጢር ሳኢሚን ጾመኞችን ማስፈጠር ማለት ነው። قال عليه الصلاة والسلام: من فطر صائما كان له مثل أجره غير أنه لا ينقص من أجر الصائم شيء። አንድን ጾመኛ ያስፈጠረ ከሆነ የእሱን አጅር ሙሉ ለሙሉ ያገኛል፣ ከጾመኛው ምንም ቅንጣት ያህል ሳይቀነስ ማለት ነው። አንዳንድ ሰው ላስፈጠረ በምትለው ሰዓት ምን ይላል? ጾሜን ልትወስድብኝ ነው ይላል። ጾሜን ልትወስድብኝ ነው አልፈልግም ብሎ ቤቱ ሄዶ ያፈጥራል ማለት ነው። ከዛሊክ ይህ ኢፍጣር ሳኢም የግዴታ ትልቅ ማዕድ አዘጋጅቶ ሰዎችን መጋበዝ አይደለም፣ በአቅም ላይ የተመሰረተ ነው ማለት ነው። ሰውየው ሐታ ተምር ሰጥቶ ማለት በአንድ ተምር ሁለት ተምር ሰጥቶ ያስፈጠረ ከሆነ የዚህን አጅር ያገኛል፣ የዚህን አጅር ያገኛል ማለት ነው። ስለዚህ ልትከለከል አይገባም። ወንድምህ አጅር እንዲያገኝ ለምን በኺል ስስታም ትሆናለህ? አግዘው አጅር እንዲያገኝ ማለት ነው። ችግር የለውም ብታፈጥርለት እሱም አጅር ያገኛል፣ ካንተም የሚቀነሰው ነገር የለም። በል ሃዛ ሚማ ዩቀዊ ዓላቃ የበለጠ ግንኙነትን ወንድማማችነትን የሚያጠናክር ነገር ነው ማለት ነው። ሌላው ቅድም ኡስታዝ ጀማል ያሲን በስፋት የዳሰሰው ነገር ነው። إكثار من قراءة القرآن፣ ቁርአንን ማብዛት ማለት ነው። ቁርአንን መቅራት የቻልከውን ያህል ማለት ነው። የቻልከውን ያህል ቁርአን መቅራት ይኖርብሃል። فإنك لا تستطيع أن تتقرب إلى الله من دون كلامه أو ككلامه እንደ ንግግሩ ማለት ነው። ከአላህ ስብሓነሁ ወተዓላ ንግግር የበለጠ ወደ አላህ ሊያቃርብ የሚችል ነገር የለም ማለት ነው። وكما يقول حسن البصري፣ ሐሰን አልበስሪ ምንድን ነው የሚሉት? ያኒ ቀልባችን ከኒፋቅ ከሕዝብ ቆሻሻ ከሆኑ ነገሮች የጸዳ ቢሆን ኖሮ ከጌታችን ንግግር ባልጠገብን ነበረ። ቅድም ጥያቄ ላይ ሲጠየቅ ነበረ። ያም ምንድነው? አንዳንድ አይማዎች በረመዳን ላይ ሁለት ያኸትሙ ነበረ። በጣም ሰው ይደነቃል ማለት ነው። አንዳንዴ ምናልባት ራሳችን በጣም ገፍላ ላይ ከመሆናችን የተነሳ እንደዚህ አይነት ነገሮች ሲነገረን ወደ መካድ ይመጣል። ይሄማ ላ የኩን ሐታ ሰሚዕቱ ብእዝነይ ምን ዱዓት፣ ያኒ ዱዓት ከሚባሉት ውስጥ ይህንን ሐዲስ ኢንካር ሲያደርግ ማለት ኢማሙ ሻፊዒ 60 ጊዜ አኸተሙ የሚባለው ይሄ ትክክል አይደለም፣ እያጣራ እናውራ ይላል ማለት ነው። ለምን እንዴት 60 ጊዜ ሊኸተም ይችላል? ነዓም 60 ጊዜ ልታኸትም ትችላለህ፣ ጊዜህን በአግባቡ ከተጠቀምክበት ማለት ነው። ነዓም አሁንም በዘመናችን ላይ ያሉ ሰዎች ይህንን ሞክረው አግኝተውታል ማለት ነው። ተመልከቱ፣ ሀዛ ከተራዊሕ ከተሐጁድ ውጭ ነው ሁለት ጊዜ የሚያኸትሙት በቀን ማለት ነው። እናም ኢብኑ ረጀብ ፊ ለጣኢፍ አልመዓሪፍ በሚባለው ኪታባቸው ላይ ምን ይላሉ?
إنما ورد النهي عن قراءة القرآن في أقل من ثلاثة يعني ሐዲስ ላይ መጥቷል። ከ3 ቀን ባነሰ መልኩ ቁርአንን ያኸተመ ሰው ይህ ሰው በተገቢው መልኩ የቁርአንን መልእክት አይረዳም ብለዋል ነቢ ስ ሰለም። በዚህም የተነሳ ማክተሞ ከ3 ቀን በታች ማክተም የተጠላ መሆኑን ይነገራል ማለት ነው። ነገር ግን ይህ ምን ይላሉ ኢብኑ ረጀብ? ኢዛ ካነ ዐላ ሙዳወማ ያኒ አመቱን ሙሉ በዘውትር ማለት ነው ሳያቋርጥ በዚህ መልኩ ያኸተመ ከሆነ ነው የሚጠላው እንጂ ፈአማ ፊ አውቃት ሙፈደላ ያኒ በላጭ የሆኑ ወራቶች፣ በላጭ የሆኑ ጊዜያቶች እንዲሁም በላጭ የሆኑ ቦታዎች ላይ ይህ ነገር አይከለከልም። በል ሚነ ሰለፍ ሰለፎች ይህንን ተግባር ይሰሩ እንደነበረ ይህንን ተግባር ያወድሱ እንደነበረ ከኢማም አሕመድ ወኢስሐቅ ብኑ ራሃወይ የመሳሰሉት ታላላቅ አኢማዎች ይህንን ነገር እንደሚቻል ተናግረዋል ማለት ነው። ከዛሊከ መካ ላይ ትሆናለህ። መካ ለዑምራ አላህ ስብሓነሁ ወተዓላ ከወፈቀ በምትሄድበት ሰዓት ሙሳፊር የሆነ ሰው ሰላት ግዴታ የሆኑ ሰላቶችን ብቻ ነው የሚሰግደው። ትርፍ የሆኑ ሱና የሆኑ ናፊላ ሰላቶችን መስገድ የተጠላ መሆኑ በሐዲስ መጥቷል። ላኪነሁ ምን ይላሉ ሸኽ ረቢዕ? እዚህ ቦታ ላይ በምትሆኑበት ጊዜ እንደዚህ አይነት ጥያቄ ተጠይቀው እዚህ ቦታ ላይ ያኒ መካ ላይ የተቀደሰ ቦታ ላይ በተለይ ከመካ ነዋሪዎች ውጭ ሆኖ መካ ላይ የመጣ ሰው ሱናንም ቢሆን መስራት አለበት። ምን ቻንሱን ከመጠቀም አንጻር ማለት ነው። ምክንያቱም አጅሮች ከቦታ አንጻር፣ ከጊዜያት አንጻር፣ ከሰውየው አንጻር አጅሮች ሙዳዓፍ ይሆናሉ፣ እጥፍ ድርብ ይሆናሉ። ያኒ እዚህ ቦታ ላይ የሚሰግደው ሰላትና ሐረም ላይ የሚሰግደው ሰላት በስንት ነው የሚባዛው? ነዓም ሐረም ላይ የሚሰገድ አንድ ሰላት በስንት እጥፍ ነው የሚባዛው? በ1,000፣ በ100,000፣ በ100,000 ነው የሚባዛው። ስለዚህ ናፊላን ስትሰራስ የዛን ያህል እጥፍ ድርብ ነው የሚሆነው ማለት ነው። ከዛሊከ ልክ እነዚህም ሙፈደል የሆኑ ወቅቶች ላይ ረመዳንም ላይ ትርፍ የሆኑ ስራዎችን ማብዛት እንዲሁም ደግሞ ከአንድ በላይ ማክተም፣ ሁለቴ ማክተም ከቻልክ ያኒ ሰለፍ ሪድዋኑላሂ ዐለይሂም አቀል ማለት ነው። ከነሱ ውስጥ አብዛኛው ያኸትም የነበረው በሳምንት ነው። በሳምንት ማለት ነው። ያኒ ሐታ ሸኽ ፈውዛን ረመዳን ያኒ በወር ውስጥ ማለት ነው፣ በወር ውስጥ አንዴ እንኳን ቁርአን ያልቀራ ዩሰማ ሃጅረን ልቁርአን፣ ቁርአንን እንደተሰደደ ከቁርአን ጋር እንደተቆራረጠ ይቆጠራል። አላህ ስብሓነሁ ወተዓላ በቁርአኑ ምንድን ነው የሚለው? ወቃለ ረሱል ያ ረቢ ኢነ ቀውሚ እተኸዙ ሃዛ አልቁርአና መህጁራ፣ ጌታዬ ሆይ ህዝቦቼ ይህንን ቁርአን የተተወ ነገር አድርገው ያዙት። ያኒ ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ዕለት ሸክዋ ያቀርባሉ ወደ ጌታቸው ወቀሳ፣ ይህንን ቁርአን ህዝቦቼ ተዉት ብለው ያቀርባሉ። ኢዘን ሀጅሩ ልቁርአን ቁርአንን መተው የሚባለውን ታላቁ ኢማም ኢብን አልቀይም ዐለይሂ ረሕመቱላህ በአራት ይከፍሉታል። አንደኛው ሀጅሩ ቲላወቲሂ አለማንበብ ጭራሽ ሆኖ ማለት ነው። በወር አንዴ እንኳን አለማንበብ አንዳንዶቻችን ትዝ የሚለን ረመዳን ሲመጣ ነው፣ ወይም ደግሞ በሳምንት አንድ ቀን ጁምዓ ሱረቱል ከህፍ። ምናልባት ጥያቄ ብንጠየቅ ማለት ነው መታ አኺር ማ ኸተምተ አልቁርአን፣ ለመጨረሻ ጊዜ ቁርአንን ያኸተምከው መቼ ነው? ዓሽረ ለአዋኺር አይደል? የብዙዎቻችን መልስ ምንድን ነው? ዓሽረ ለአዋኺር ላይ ማለት ነው። ረመዳን መጨረሻ ከዛ በኋላ አኽትመናል። ፈልኑሓሲብ አንፉሰና ነፍሳችን ከሆኖ እንመርምር ማለት ነው። ኢዘን አንደኛው ሀጅር ሀጅሩ ቲላወቲሂ አለማንበብ፣ ሁለተኛው ሀጅሩ ተደቡር ቁርአንን አለማስተንተን አለማስተዋል። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ኪታቡን አንዘልናሁ ሙባረኩን ሊየደበሩ አያቲሂ ወልየተዘከረ ኡሉል አልባብ። ይህ ማለት ታላቅ መጽሐፍ ነው ይላል። ቁርአን መጽሐፍ አንዘልናሁ አወረድነው። ያወረድነው ምክንያቱ ዋና ምክንያቱ ሊየደበሩ አያቲሂ በውስጡ ያሉ መልእክቶችን እንዲያስተነትኑ እንዲያስተውሉ ነው። ወሊሃዛ የቁል ሼክ ዑሰይሚን ዓለይሂ ረሕመቱላህ ቅራአቱ ተፍሲር ተፍሲርን ማንበብ ዋጅብ ነው ይላሉ። ተፍሲርን መቅራት ለምን? ማ ለም የቲሙ ልዋጅቡ ኢላ ብሂ ፈሁወ ዋጅብ። ያንን ነገር ሰርተው ካልሆነ በስተቀር ዋጅብ የሆነ ነገር መፈጸም ማችል ከሆነ ያ ነገር ወሳኢሉ መዳረሻው ዋጅብ ነው። ፈኢነከ ላ ተስተጢዕ አን ተተደበረ አልቁርአን ቁርአንን ልታስተነትን አትችልም ተፍሲሩን ካልቀራህ ማለት ነው። ኢዘን ተፍሲሩን መቅራትና እንዲሁም ስናነብ መጠየቅ ይኖርብናል ከተፍሲሩ ጋር። ሶስተኛው ሀጅሩል ዐመል ብሂ አለመስራት። ቁርአን የተወረደው ትልቁ ዓላማ ከተደቡር በመቀጠል ወደ ተግባር እንድንለውጠው ነው። ወሊሃዛ